ተወዳጆቹ ጋዜጠኛ ዋልተንጉስ አሻግሬና እንዲሁም ተሻገር ጣሰው ለስራ በወጡበት በኦሮሚያ ክልል ለእስር ተዳርገዋልና። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ፣ ሰላምና ጤናን በያላችሁበት ተመኘውላችሁ። እኔ አብሬያችሁም ቆየው ሜሉ ነኝ። ስድስት ጋዜጠኞችና አምስት የሃይማኖት አባቶች የህወሓት ሽብርን ቡድን በመደገፍ የሃይማኖት ተቋማትን ለወታደራዊ ማሰልጠኛ የጦር መሳሪያ ዝውውር ማስፈጸሚያ በማድረጋቸው በሚል ወንጀል ተከሰው ፍርድ ቤት ቀርበዋል። የአማራ ሚዲያ ማዕከል መስከረም 18 2015 ዓ.ም አዲስ አበባ ኢትዮጵያ። ቄስ ግርማ ኃይሌ ተፈራ፣ ቄስ ቀለብ ደረሰ መኮንን፣ ቄስ ዳዊት ምህረት ዘለቄ፣ ቄስ ኃይለ ሚካኤል ማለደ፣ ቄስ ዋጋ ተስፋዬ ጫኔ፣ ጋዜጠኛ ዋልተንጉስ አባይነህ የየኔታ ቲዩብ፣ ጋዜጠኛ አንዷለም እንዳሻው አለሙ የእኛ ቲቪ፣ ጋዜጠኛ ተሻገር ጣሰው የአሃዱ ሚዲያ፣ ጋዜጠኛ አንዷለም ስማቸው የሸዋ የአሃዱ ሬዲዮ ስፖርት ጋዜጠኛ እና የዘመኑ ስታይል ያለው የእኛ ቲቪ ካሜራማን በሽብር ፈጠራ ወንጀል ተከሰው ዛሬ ፍርድ ቤት ይቀርባሉ። የክሱ ዝርዝር እንደሚለው ከሆነ የህወሓት ሽብር ቡድን በመደገፍ የሃይማኖትን ተቋማትን ለወታደራዊ ማሰልጠኛ የጦር መሳሪያ ዝውውር ማስፈጸሚያ በማድረግ በሃይማኖት ሽፋን በርካታ ወንጀሎች ድርጊት ሲሰሩበት የነበረው ገዳም መንግስት ግለሰቦች በቁጥጥር ስር አውሏል። ምርመራው በማጣራት ላይ እያለ እነዚህ ተጠርጣሪዎች ሆነ ብለው መንግስት በሃይማኖት ላይ ጣልቃ ገብቶ የሃይማኖት አባቶችን አስሯል በማለት በመንግስት ላይ ጫና በማሳደር አቅጣጫውን በማስቀየር በህዝብና በመንግስት ያለውን እንግዲህ መንግስት ላይ አለመታመንና ቅስቀሳ በማድረግ በህግ የተያዘ ጉዳይ መንግስት በራሱ መግለጽ ሲገባው በተሳሳተ መንገድ ለማስተላለፍ መንግስት ግለሰቦችን ያለ አግባብ እያሰረ ለማስመሰል ከሌሎቹ ከወንጀል ተባባሪዎች ጋር በመመሳጠር መንግስት ለጊዜው ባደረገው እንዲቆይ እና ምርመራው እንዲጣራ ባደረገው ወቅት ወደ ቦታቸው በመሄድ የቅስቀሳ ስራቸውን በመስራት ላይ እያሉ በተደረገው በክትትል በሚል ዝርዝር የክስ ወንጀል በሽብር ፈጠራ ወንጀል ተጠርጣሪ ምርመራ እያጣራን ይገኛል ይላሉ የክስ ዝርዝሩ። ከነሐሴ 11 ጀምሮ በቁጥጥር ስር የዋሉ ጋዜጠኞችና የሃይማኖት አባቶች ዛሬ ፍርድ ቤት እንደሚቀርቡ ያገኘነው መረጃ ያሳውቃል ማለት ነው። እንግዲህ ታዋቂዎቹ ጋዜጠኞች የዋልተንጉስ አሻግሬና እንዲሁም ደግሞ ተሻገር ጣሰው ጋዜጠኛ፣ እነዚህ ጋዜጠኞች እንግዲህ ታስረዋል ማለት ነው። ከነሐሴ ጀምሮ ነው የታሰሩት። ውድ ቤተሰቦቼ እንግዲህ ሀገራችንን ሰላም ያድርግልን። ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። ለዛሬ የነበረኝ መረጃ ይሄንን ይመስል ነበረ። በኋላ ላይ መለስ ብዬ ስለ ቀብር ስነ ስርዓቱና እንዲሁም ስለ ህይወት ታሪኩ ማዲንጎ አፈወርቅ መለስ ብዬ ይዤላችሁ እመጣለሁ ማምሻው ማለት ነው። ለአሁኑ ግን የነበረኝ መረጃ ይሄንን ይመስላል። Bye bye።